ስህተት የሆነ ነገር አምና or አምኖ ለረጅም ጊዜ ቆይቶ ሲመጡ እኔ ጋ ኧረ ጀግንነት እላለሁ። ስለ ጀግንነት ምለው ስህተቱን ሳይሆን ምን አድርጎ ነው ያሳመናት or ያሳመነችው። ይሄንን example ብሰጥ ለምሳሌ ሌላ boyfriend እንዳላት it's okay እንደሆነ አሳምነው አለች ለረጅም ጊዜ፣ ወይም ሌላ girlfriend ይዞ it's okay ብሎ አሳምኗታል፣ ሁለቱንም time እንደሚሰጣቸው። ይሄ ቪዲዮ ለሌሎች share አድርጋችሁ የምትወቃቀሱበት ሳይሆን ከ10 ራሳችሁን የምትመዝኑበት ቪዲዮ ነው የሚሆነው። Relationship ቪዲዮ መስራት ከጀመርኩ ጊዜ ጀምሮ በተደጋጋሚ የሚደርሰኝ ጥያቄ ስለ narcissist የሆነ ባህሪ ቪዲዮ ስራ፣ ይሄን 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 ያደርገኛል፣ ይሄን ይሄንን ባህሪ አለው፣ ይሄን ይሄንን ባህሪ አላት፣ so ምንድን ነው ይሄ? ምክንያቱ ምንድን ነው? እንዴት ነው solve ማድረገው? So እንደ ጥያቄዎች commonly ይደርሰኛል። Personally የሆነ definition ያላቸውን እንደ በሽታ define የሚደረጉ ነገሮች ላይ discuss ማድረግ አልወድም እውነት ለመናገር፣ ምክንያቱም ያ health issue ነው ብዬ ስለማስብ። ግን ደግሞ እኔ ያልኩት ሳይሆን ሳይኮሎጂስቶች እንዲሁም ደግሞ behavioral ን የሚያጠኑ ሳይንቲስቶች ያወጡት አለ። Narcissist ባህሪ ማለት ይሄ ነው ብለው የጻፉት አለ። እሱን ተከትለን ነው የምናወራው። So 10 ሴትም ትሁን ወንድ narcissist ባህሪ ያላቸው እንደዚህ ናቸው ተብሎ ተቀምጧል። So የትም ቦታ ጎግል ብታረጉ፣ ኢንተርኔትም ላይ፣ official site ኦችም ላይ፣ መጽሐፎችም ላይ ብታዩት እነዚህ common ባህሪዎች ተጽፈዋል። So እነዛን ባህሪ እያወራንባቸው ቁጭ ብለን ያ ሳንዋሽ ሳንንትን ሳንል እኔም ራሴን የመዘንኩበት ስለሆነ በዚህ ውስጥ ራሳችንን እንመዝናለን። ከ10 ስንቱ አለብኝ? በመጠኑ ያለብን ይኖራል፣ በጣም ያለብን ይኖራል፣ ከነ ደግሞ የሌለብን ልንኖር እንችላለን። You see, so እኔ በራሴ በተወሰነ መልኩ አብዛኛው ሰው narcissist ቅመም አለው ብዬ አስባለሁ። አብዛኛው ሰው፣ ምክንያቱም ሁላችንም ራስ ወዳድ ስለሆንን የ narcissist ባህሪ አለን በመጠኑ ሳይጎላ ብዬ አስባለሁ። እና I don't know፣ ይህንን ከሕክምና or ከጥናት አንጻር ሳይሆን ከእኔ personality፣ እኔ ከማስበው አንጻር በመጠኑ ትንሽ አስፈላጊ ነው ባይ ነኝ። በመጠኑ ሳይበዛ narcissist ተብሎ define የተደረጉትን ነገሮች ሳያቸው የተወሰነ ያስፈልጋሉ በትንጡ፣ ግን ሲበዙ ግን ሌላ ሰው ጋር ስለሚሻገሩ ነው። So ይሄን ነው discuss የምናደርገው። Disclaimer መናገር እፈልጋለሁ። ይህን ስታነቡ ወይም ደግሞ ይህን ቪዲዮ ስትሰሙ የምትናደዱ ሰው ካላችሁ በእኔ አይደለም እየተናደዳችሁ ያላችሁት፣ somehow ያ ነገር እየገለጻችሁ ስለሆነ ነው። እኔ ሳልሆን whatever psychologist ኦቹና behavioral science የሚያጠኑ ሰዎች ያሉት ነገር ነው ያናደዳችሁና personal አታርጉት። Anyways ወደ ጉዳዩ። አንደኛ narcissist ሴትም ትሁን ወንድ manipulative ባህሪ አለው። ይሄ ስከሳ እንበለው፣ ስከሳ ነው። Manipulate ማድረግ ሰውን ማጭበርበር እንደማለት ነው። ማታለል፣ ይሄ የሚፈልገውን ለማግኘት ብዙ ርቀት መሄድ፣ ሰዎችን ዋሽቶም emotion ኣቸውን abuse አድርጎም አታሎም ቃል ገብቶም የሚፈልገውን ለማግኘት የሚሞክር ማለት ነው። አንደኛው victim card የሚጫወቱ ናቸው። የተበዳይነት፣ የተጎዱ ሰዎች እንዲራሩላቸውና even የማይፈልጉትን ነገር እንዲያረጉላቸው አለ አይደለም፣ አዝነውላቸው ተጎድቻለሁ፣ ተጨንቄያለሁ፣ ምንም በሌለበት ሰላማዊ በሆነበት ሰዎችን እንደዚህ አይነት situation በመፍጠር ህይወታቸው የተመሰቃቀለ በማስመሰል ሰዎችን abuse የሚያደርጉ ናቸው ወይም የሚጠቀሙ። So manipulative ባህሪ ያላቸው narcissist የሆኑ ሰዎች። የመጀመሪያው ይሄ ነው። Guilt tripping የሚባል ነገርም አለ። እነሱ ላጠፉት ጥፋት አንተ እንዲሰማ ማድረግ ይችላሉ። ይህን ያረኩት አንተ እንዲህ ስላረከኝ ነው፣ or አንቺ እንዲህ ስላረክሽኝ ነው። You see, አንተ ይጸጽታል እነሱ ባጠፉት ጥፋት፣ ስለ ጥፋታቸው ሳይሆን እኔ ነኝ እንዲህ ያስደረግኳቸው እንድትል manipulate ያደርጉሃል። በእኔ ምክንያት ነው እንደዚህ የሆኑት ያጠፉት፣ በእኔ ምክንያት የተሳሳቱት እንድትል ገልብጠው ወደ አንተ ያመጡብሃል። So guilt tripping የሚባለው ማለት አንተ ይጸጽታል። You see, የዚህን ያክል manipulate ያደርጉሃል። ለጥፋታቸው ኃላፊነት ሳይሆን የሚወስዱት ወደ አንተ shift ያደርጉታል። You see, እንደዚህ አይነት ባህሪ ያላቸው ሰዎች አሉ። ምን እንላቸዋለን? Narcissist ይላቸዋል። እኔ ሳልሆን whatever ሳይንሱ። ነጥብ እያረጋችሁ ካለባችሁ እሺ። ከዛ ከ comment ላይ ከ10 ስንት እንዳገኛችሁ ትጽፉልኛላችሁ ሁላችሁም። ሁለተኛው lack of accountability ነው። በቃ ለድርጊታቸው በፍጹም ተጠያቂ አይደሉም። ተጠያቂነት አይወዱም። ኃላፊነት መውሰድ አይወዱም። ለየአንዳንዱ በህይወታቸው ለሚያጋጥማቸው ችግርም ሆነ ስህተትም ሆነ ውድቀትም ሆነ ጭንቀት ሌላ ሰው ነው ተጠያቂው። በፍጹም በእኔ ምክንያት የሚል አመለካከት የላቸውም። ለእያንዳንዱ even ለጥቃቅን ለማትረባ ነገር እንኳን excuse አላቸው። ሌሎች ሰዎች ናቸው ምክንያቱ፣ ሌሎች ሲቹዌሽኖች ናቸው። በፍጹም ከራሳቸው አውርደው ወደ ሌላ ሰው ላይ ነው የሚለጥፉት። ምንም ነገር even decide አድርገው ላረጉት ነገር ተጠያቂ አንተ ነው የምትሆነው። ተረድተኸኛል? So narcissist ባህሪ ያላቸው ለእያንዳንዱ ድርጊታቸው ኃላፊነት አይወስዱም። በቃ ኃላፊነት መውሰድ አይወዱም። በቃ ምንም ነገር ይፈጠር እዚህ ምድር ላይ ኃላፊነቱ የሌላ ሰው፣ የሌላ situation፣ የሌላ ነገር። ስለዚህ always ሌላን ሰው ተጠያቂ ነው የሚያደርጉት ማለት ነው። ሁለተኛው ባህሪያቸው ይሄ ነው። ሶስተኛ ደግሞ entitlement አላቸው። ይሄ ሁሉ ይገባኛል መንፈስ፣ ተረድተኸኛል? ሁሉ ይገባኛል ነው በቃ። ከሰዎች የተሻለ treatment ወይም አቀባበር ይገባኛል፣ ለራሳቸው ያላቸው ግምት በጣም ትልቅና የተለጠጠ ነው። So እሱን በተለጠጠው ልክ አንተ እንደዛ እንድታስብ ይፈልጋሉ። ተረድተኸኛል? አንተ እነሱ ስለ ራሳቸው በሚያስቡት ልክ ስለ እነሱ value እንድትሰጣቸው ይፈልጋሉ። በሄዱበት extra ለእነሱ እንክብካቤ እንዲደረግ ይፈልጋሉ። እንደተለየ ሰው በፍጹም ራሳቸውን ከሰዎች እኩል አድርገው አያዩ። Special እንደሆኑ ነው የሚያስቡት። ተረድተኸኛል? So special treatment ይገባኛል አይነት ሳክ የሆነ ሰው እያሰብክ ነው መሰለኝ። Anyways, so በሄዱበት ሁሉ entitled ናቸው። በቃ ይገባኛል መንፈስ አላቸው። ያለምንም work፣ ያለምንም ስራ፣ ያለምንም ልፋት በቃ even ሀሳባቸውን ያለ ጥያቄ እንድትቀበላቸው ይፈልጋሉ። ጥያቄ ከጠየክ ጦርነት ነው የሚነሳው። ተረድተኸኛል? እንዲህ እንዲህ መሆን አለበት፣ yes sir ነው ማለት ያለብህ። Even እንኳን ልታደርገው አስበህ why ማለት አትችልም። They become በጣም aggressive፣ power ይጠቀማሉ። Power ካላቸው አይደለም ወይ ደግሞ የቅድሟን የ victim card ይጫወታሉ ተመልሰው። በፍጹም ሀሳባቸውን በቃ የነሱ ብቻ፣ በቃ entitlement እንዳልኩ ሁሉ ይገባኛል አይደለም፣ decision ኑ የነሱ፣ ውሳኔው የነሱ፣ እንክብካቤው የነሱ፣ attention ኑ ለነሱ፣ ሁሉ ነገር እነሱ ጋር center እንዲያደርግ ይፈልጋሉ። So በዚህ ውስጥ ካልሆንክ አትስማማም። So አሁንም psychologist ኦቹና behavioral science የሚያጠኑት whatever፣ ከዚህም ውጭ ካለ ደግሞ don't get offended እሺ ሳይንቲስቶቻችን፣ እንትን ነው የሚያጠናው እንዳትሉኝ። Anyways, እነዚህ ሰዎች እንዳሉት እንደዚህ አይነት ባህሪ ካለህ or ካለሽ narcissist ነሽ። I don't know፣ በጣም ነው የሞከርኩት narcissist የሚለውን ትርጉም በአማርኛ ለማግኘት ግን አልቻልኩም። እና comment ላይ የምታውቁ ሰዎች ካላችሁ ጻፉልኝ። Obviously psychologist ምናምን ልታውቁ ትችላላችሁ ብዬ አስባለሁ። ብዙ time ኣችሁን ስለምታጠፉ አስባችሁበታል ይሆናል ብዬ አስባለሁ። ግን narcissist የሚባለውን በአማርኛ define ማድረግ ከበደኝ። እኔ የሚያረካኝ ቃል አላገኘውም። ለዛ ነው narcissist እያልኩ የምገልጸው። ግን ባህሪዎቹ መገለጫዎቹ ግን በተቻለኝ አቅም በአማርኛ ለመናገር እየሞከርኩ ስለሆነ ማለት ነው። አራተኛና ከባዱ ችግራቸው አቤት አድናቆት ሲወዱ፣ በቃ all the time በሄዱበት ሁሉ የነሱ ጀግንነት፣ የነሱ smartness፣ የነሱ decision maker ነት፣ በቃ በሄዱበት ሁሉ የነሱ ስኬት እንዲወራ ይፈልጋሉ። በሄዱበት ያንን ነገር constantly seek ያደርጉታል። Like normal አድናቆት አይደለም፣ excess የሆነ አድናቆት። ተረድተኸኛል? ማንም center of attention እንዲሆን አይፈልጉም። ማንም ከነሱ ውጭ እና special እንደሆኑ፣ ከሁሉም እንደሚበልጡና የተለዩ እንደሆኑ መደነቅ ይፈልጋሉ። በእያንዳንዱ ነገር relationship ውስጥ ቢሆኑ በጀግንነታቸው መደነቅ፣ ባረጉት ነገር መደነቅ፣ even as silly ስላጎረሰ መደነቅ፣ basic bare minimum ኡን ስላሟሉ መደነቅ ይፈልጋሉ። ተረድተኸኛል አይደለም? Bare minimum ማለት ማንም ሰው በቃ normal እኮ ኃላፊነት ነው የምትለውን ነገር ስላረገች or ስላረክ ራሱ በቃ እንደ big deal እንዲታይላቸው ይፈልጋሉ። ተረድተኸኛል? So በጣም extreme ነው admiration የሚፈልጉት። Even እንደዛ ማያረግ ሰው አይፈልጉም። አብዛኛውን ጊዜ ከነሱ በ quality ያነሰ ግን constantly እነሱን approve የሚያደርጋቸው ወይም የሌለ አሽቃባጭ አይነት ሰው አለ፣ እነሱ አይነት ሰው ጋር ነው ጓደኛ መሆኑ ይፈልጉት። እየተከተለ በቃ እንትን ንጉሶይ አይነት ባህሪ ከስር ከስራቸው ይዞ የሚሄድ ማለት ነው። ያንን feeling ይፈልጉታል። በቃ extremely self centered ስለሆኑ፣ በቃ ሁሉ ነገራቸው ራሳቸውን ያማከለ ስለሆነ የሚፈልጉት ከሰዎች የበዛ አድናቆት ነው። በቃ relationship ላይ ቢሆን always ቁጭ ብድግ እንድትል ይፈልጋሉ። Always ስለ እሷ ከእግር ጥፍሯ እስከ ጸጉሯ እንዲያስብ ትፈልጋለች። ተረድተኸኛል? እያንዳንዱ ሴትም ብትሆን ወንድም ብትሆን እንደዚህ አይነት ባህሪ ያላቸው ሰዎችም አሁንም ምን ይባላሉ? Narcissist ናቸው አሉ። እና ነጥብ እየሰጣችሁ እንዳትረሱ እሺ። አሁን አራተኛውን አውርተናል። ከአራት ስንት እንዳገኛችሁ honestly ግማሽ ይቻላል። እሺ፣ 6.5 ማለት ይቻላል። በግማሽ ይቻላል። አሁን ሙሉ ለሙሉ ከአደለንም ብላችሁ ካሰባችሁ የተወሰነ አለብኝ ግን አብዛኛው ሰው ነው የሚለው፣ የምር አለብኝ የምር አይልም አይደል? አምስተኛ ደግሞ lack of empathy የሚባለው ነገር፣ ይሄ ርህራሄ የላቸውም። በጣም self centered ናቸው። እንደነገርኩ narcissist የሚባሉ ሰዎች በጣም ራሳቸውን special አድርገው ነው የሚያስቡት። ሙሉ ለሙሉ attention ኣቸው ራሳቸው ላይ ነው። የተለየና special የሆነ ሰው እንደሆኑ ነው የሚያስቡት። ከሁሉም ሰው እንደሚበልጡ ነው የሚያስቡት። በፍጹም ስለ ሌላው ሰው ስሜት አይጨነቁም። ትዝም አይላቸውም። Relationship ቢሆን ትዝም አይላትም፣ ትዝም አይለውም። ለምን? Always ስለ ራሳቸው ነው እንደሚያስቡት ስላልኩኝ በሄዱበትና በፈጠሩት ግንኙነት ሁሉ መምጠጥ የሚፈልጉት የራሳቸውን ጥቅም ነው። ተረድተኸኛል? ያ ሰው ይከፋዋል፣ ያ ሰው ምን ተሰማው፣ ያ ሰው ደስ ብሎት ነበር። Even moment ኡን እንኳን consciously ማስታወስ አይችሉም። ፈልገው ሳይሆን ማስታወስ ራሱ አይችሉም። ከ situation ኑ የምር እሱ ደስተኛ ነበር or እሷ ደስተኛ ነበረች ብትላቸው ትዝ እስከማይላቸው ድረስ እኔ ደስተኛ ነኝ ወይ ብቻ ነው የሚሉት።
ያ ሰው እያለቀሰ ሊሆን ይችላል፣ አያስተውሉም። እንደዚህ አይነት ነገር አላል፣ እየገደለኝ ነው፣ እየጎዳኝ ነው፣ እየጎዳችኝ ነው፣ ጭራሽ አይታወቃትም፣ አታስተውለውም እንደሚባለው always እነሱ ደስተኛ ናቸው ወይ ብቻ ነው የሚያሳስባቸው። እነሱ የሚፈልጉትን ነገር አገኙ ወይ ብቻ ነው የሚያሳስባቸው። በፍጹም በፍጹም ሌላው ሰው ምን እየተሰማው እንደሆነ ምንም አይታያቸውም። አንዳንዴ አለማወቅም ነው፣ አያውቁትም። ምክንያቱም እንደነገርኩ focus ኣቸውና constantly calculate የሚያደርጉት የእነሱን ፍላጎት ማግኘትና የእነሱ ደስታ or whatever ምኞት ያደረጉትን ነገር ማግኘታቸው ላይ ነው። የ relationship ኣቸው or የግንኙነታቸው quality ን ራሱ የሚለኩት እነሱ ምን ያህል ተጠቀሙ ነው ከዛ relationship አይደል? ደስተኛ ሆኑ ነው ወይ? Mutual የሆኑ የጋራ ደስተኛ የምትሆንባቸው ነገሮች ራሱ calculate የሚያደርጉት ጥሩ ሰው ነው እነሱ ከተደሰቱ፣ ጥሩ አይደለም እነሱ ካልተደሰቱ። That is the definition ለነሱ። So narcissist ባህሪ ያላቸው ሰዎች ይህንንም exhibit ያደርጋሉ፣ ይህንን ባህሪ ያሳያሉ። Always ስለ እነሱ ነው። አጠገባቸው ስላለ ሰው አይረዱም። አጠገባቸው ያለው ሰው ሌላ ታሪክ ውስጥ ገብቶ ሰውነቱ ቀንሶ ተጎሳቅሎ እንኳን አያዩትም። ምክንያቱም ስለ ራሳቸው ነው የሚያስቡት። እንደነገርኩ constantly attention ይፈልጋሉ፣ special እንደሆኑ ይፈልጋሉ። በቃ ስለ ራሳቸው። ያን special መሆናቸውን ስትቀንስባቸው ይሄዳሉ። So ይሄ ባህሪ ያላቸው ሴትም ይሁን ወንድም፣ ደጋግሜ ነገር ለቲክቶክ ሁሉ እንዳይመቻቸው አድርጌ ነው የምናገረው ዛሬ። ሴትም ይሁን ወንድ ይሄ ባህሪ ካለ እየመዘናችሁ ነው ራሳችሁን። 50 ያደርሰናል። እኔም by the way መዝኛለሁ፣ ነግራችኋል መጨረሻ ላይ ውጤቴን። ስድስተኛ resistance to change ነው። በቃ መቀየር አይወዱም ማለት ነው። በቃ ግትር ናቸው። እንደነገርኩ special ነኝ ብለው ነው የሚያስቡት። ሰው ደግሞ ለመማር አይምሮም ለመቀየርም ዝግጁ የሚሆኑ ስህተት ነኝ ብሎ ሲያስብ ነው፣ የሚበልጠኝ ሰው አለ ብሎ ሲያስብ ነው አይደለም። So እነዚህ ሰዎች በጣም resist ያደርጋሉ ለውጥን፣ መቀየር አይፈልጉም። ለምን ብትል already okay እንደሆኑና special እንደሆኑና ልክ እንደሆኑና የተሻለ እንደሆኑ አይደለም የሚያስቡት። እስቲ ለምን ይቀየራሉ? ከሚቀየሩ ይልቅ ስህተት እየሰሩ እንኳን አንተን ቢያሳምኑ ይቀላቸዋል። እንደዚህ ነገር አስተውለህ አታውቅም? በቃ ስህተቱን እንደማይቀየር አንተ እንድታምነው ይፈልጋሉ አይነት ነገር የለም። ለተሻለ ነገር እንደሚያደርጉት ያሳምኑሃል፣ or ታሳምናለች or ያሳምንሃል፣ በወንድም በሴትም ከሆነ ያንን ስህተት ተቀብለህ ብትቀጥል ይቀላቸዋል እነሱ ከሚቀይሩት። Even they know ስህተት ሆኖ ራሱ ባህሪያቸውን ከሚቀይሩት it's okay እንድትል ያደርገዋል። It's okay እኮ በቃ ያጋጥማል እንድትል። መቀየር ጥረት ማድረግ አይፈልጉም። ምክንያቱም ያ self እንትናቸውን ያሳጣቸው ይመስላቸዋል መቀየር። ሁለተኛ ለራሳቸው ስህተት ነን ብለው መንገር አይፈልጉም። በዚህም ምክንያት ይመስለኛል አንዳንድ ሰዎች narcissist የሆነ ባህሪ ወይም ደግሞ ጠባይ፣ ግራ ገባን እኮ የቃሉ ጠባይ፣ ለስኬት ያበቃል ብለው ያስባሉ አንዳንድ ሰዎች። እንዳልኩ self centered ስለሆንክ ራስን ትችላለህ፣ special ምናምን የሚለው ሀሳብ በተወሰነ መልኩ ስኬታማ ያረጋልን ብለው የሚያስቡ ሰዎች አሉ። እንዳልኩት situation ኑን በቃ manipulate አድርገው ልክ እንደሆነ ያስለምዷቸዋሉ። የምሬን ነው። አንዳንዴ እኔ ለአይምሮዬ ከ relationship ጋር በተያያዘ ሴትም ወንድም እኔ ጋር መጥተው እንዴት አድርጎ አሳመነህ or አሳመነሽ ብዬ አውቃለሁ። ስህተት የሆነ ነገር አምና or አምኖ ለረጅም ጊዜ ቆይቶ ሲመጡ እኔ ጋር ኧረ ጀግንነት እላለሁ። ስለ ጀግንነት ብለው ስህተቱን ሳይሆን ምን አድርጎ ነው ያሳመናት or ያሳመነችው? ይሄንን example ብሰጥ ለምሳሌ ሌላ boyfriend እንዳላት it's okay እንደሆነ አሳምነው አለች ለረጅም ጊዜ፣ ወይም ሌላ girlfriend ይዞ it's okay ብሎ አሳምኗታል ሁለቱንም time እንደሚሰጣቸው። እንዴ ልበል አሁን example ለመስጠት ነው፣ specific ሰው እያወሩ አይደለም። ተረድተኛል። እንዴት አድርጓት እንደዚህ እንድትል ስህተት የሆነውን ነገር ከመቀየር ይልቅ እንድታምነው ቢያደርጉ ይቀላቸዋል። አሁን ይህን በተለያየ example በትኑትና እዩት። So ስድስተኛ ደርሰናል። ከስድስት ስንት እንዳገኛችሁ አሁንም እያሰባችሁት። ሰባተኛ ማንኛውንም ግንኙነት ለጥቅማቸው ነው የሚጠቀሙት። የትኛውንም ግንኙነት የሚመሰርቱት ከራሳቸው benefit አንጻር ነው። Relationship ኣቸው ራሱ base የሚያደርገው ምን ያህል እጠቀማለሁ ነው። ልክ እንደ ደረጃ ነው። As long as ለእነሱ እስከጠቀምካቸው ወደ ስኬታቸው፣ as long as በመንገዳቸው የሆነ input እስካረክ ድረስ፣ as long as የተሻለ እስካስመሰልካቸው ከጎናቸው ሆነ፣ as long as የውሸትም ቢሆን ቃሪያ እየቀባህ እስካሳደጋቸው ድረስ ያን relationship ይፈልጉታል። ያንተ feeling ቢጎዳ ባይጎዳ just እንደ stair ና እንደ ደረጃ ይጠቀመዋል። ረድተኸኛል። ያን relationship የሚፈልጉት generally ያንን benefit ለመጠቀም ነው። በዛ ውስጥ አንተ ተሰበር፣ ሌሎች ሰዎች ይሰበሩ፣ ብዙ ነገር ይጎዳ፣ ጉዳያቸው አይደለም እነሱ የሚፈልጉት ቦታ እስከሄዱ ድረስ። ተረድተኸኛል። ረጋግጠህ ስታልፍ የምጨፈላልቀው ነገር matter አያደርጋቸውም ማለት ነው። Narcissist የሆኑ ባህሪዎች። ተረድተኸኛል። አንዳንዴ የማይሆን ቃል ገብተው ተጠቅመው ምናምን ሰባብረው የሚያልፉ የሉ እነሱ ማለት ነው። የማይሆን ቃል ገብታ or ገብቶ ማለት ነው። በቃ ተረድተኸኛል።
ውሸት እንደሆነ እያወቁት፣ ያ ነገር እንደማይሆን እያወቁት እንኳን or ያ ተስፋ እንደማያስኬድ እንኳን እያወቁት ግን ችግር የለውም። ምክንያቱም ጎል አላቸው፣ እዛ ቦታ ነው መሄድ ቢፈልጉት፣ እዛ ቦታ እስከሚወስዳቸው ድረስ ጉዳያቸው አለ። ሲያልቅ ታካብዳለህ ብለው ይወጣሉ። ተረድተኸኛል? Emotion ን abuse ያደርጉታል ማለት ነው። ስለዚህ እንደዚህ አይነት ባህሪ ያላቸው፣ ለሚፈልጉት ጥቅም ያንተ ስሜት ጉዳያቸው ያልሆነ፣ as long as እነሱ የሚፈልጉትን እስካገኙ ድረስ፣ እነሱ ደስተኛ እስከሆኑ ድረስ ከሆነ ባህሪያቸው narcissist ን ይወክላል ይላሉ። So narcissist ናችሁ ነን። ሰባተኛ ነው ያወራሯ። ከሰባት ስንት አገኘን? እየጻፍን። ስምንተኛም ተመሳሳይ ነው በተወሰነ መልኩ፣ ግን boundary ን violate ያደርጋሉ ወይም ደግሞ የግል መስመራችሁን ይሻገራሉ constantly። በቃ እነሱ የሚያስደስታቸው፣ እነሱ የሚፈልጉ ከሆነ አንተ ማትፈልገው፣ የሚደብርህን፣ የሚጸጽትህን፣ የሚከፋህን ነገር እንድታረግ ይገፋፉሃል። ለእነሱ ደስታ ሲሉ ስለ አንተ ስሜት፣ አሁን ደጋግሜ እንዳልኩ ስለ አንተ ስሜት አይጨነቁም። በቃ እነሱ እስከፈለጉ ድረስ ማትፈልገውን ነገር ያስደርጉሃል ማለት ነው። ተረድተኸኛል? ይሄ consequence ኡ አያሳስባቸውም። ለምወደው ሰው or ለምወዳት or ለምወደው ልጅ ይህን ካስደረግኩት ይከፋዋል፣ ይደብረዋል ምናምን አይሉም። Care ም አያረጉም። ለምን? የፈለጉት ያንን ነገር ነው። ይሄ ነገር በጣም በብዙ መልኩ happen ሲያደርግ ስለማቅ ማለት ነው። እያለቀሰ or እያለቀሰች እነዚህ ሰዎች ግን ደስተኛ የሚሆኑበት አይነት situation ማለት ነው። ተረድተኸኛል? ጉዳያቸው አይደለም። በቃ አንተ ጠየቁ፣ የሆነ ነገር ፈለጉ or የሆነ ነገር እንዲሆን ፈለጉ or happy ያደርጋቸዋል or whatever whatever, they're happy፣ ችግር የለባቸውም። ያ ሰውዬ ከፋው ያ ሰው፣ ምክንያቱም relationship ን ከ benefit አንጻር ነው የሚያዩት። ከአብዛኛውን ግንኙነት፣ relationship የፍቅር ብቻ ማለት ሳይሆን የትኛውን relationship ወይም ከሰዎች ጋር ያለ መስተጋብርን በለው እሱን ከጥቅም አንጻር ነው የሚያዩት ነው። በቃ እነሱ እስከተጠቀሙ ድረስ they're okay። የእነሱ ጥቅም balance ራሱ እንዲያደርግ አይፈልጉም። Always tilt እንዲያደርግ የሚፈልጉት ወደ ማን ነው? ወደ እነሱ side ነው። መሀል ላይ ራሱ አይደለም። መሀል ላይ የሆነና fair የሆነማ ሰው ያ ሰው ደስ የማይለውን ይተዋል አይደል? አይደለም? No፣ ማድረግ አለብህ or አለብሽ ነው። መሆን አለበት or አለብሽ ነው። በቃ do that። አይሰሙህም ነው። እያለቀሰ ቢለምናት or እያለቀሰች ብትለምነው no ብትለው በባት ነው መሆን አለበት። No ሲሉ በጉልበት ምናምን እኮ አይደለም። በቃ constantly ያስጨነቀ መንፈስን እየደበረህ የምታደርግላቸው ነገር የለም or የምታደርግለት or የሚያደርግልሽ በቃ አትፈልግም ማድረግ፣ ግን ተጭነው በፍቅርም ብለው ስለምወድሽ ነው or ስለምወድህ ነው ብለው በዛ ወጥተው በዚህ ገብተው ያስደርጉሃል ያን ነገር። ተረድተኸኛል? ከዛ አንተ አትፈልገውም፣ እነሱ ስለሚፈልጉት ነው እያረክ ያለው። So relationship ደግሞ base ማድረግ ያለበት የሁለቱንም ፍላጎት መሰረት ማድረግ አለበት አለ። So ያ ችግር ያለባቸው ሰዎችም አሁንም narcissist ናቸው ይላል። አሁንም narcissist ምን እንደሆነ በአማርኛ አላውቅም። ዘጠነኛ የሚፈልጉትን ካላገኙ ይሮጣሉ ነው ሀሳቡ። መጀመሪያ ላይ ቁጭ ብድግ ነው የሚሉት። በተለይም የትኛውም ግንኙነት ላይ በቃ ጋባዥ እነሱ ናቸው፣ እንክብካቤው እትትባዮች እነሱ ናቸው። በሄድክበት በቃ እንደ እንቁላል የሚያዩህ እነሱ ናቸው። ምን እስኪያገኙ? የሚፈልጉትን እስኪያገኙ። ከአንተ የሚፈልጉትን እንደማያገኙ ልክ እንዳወቁ ማለት ነው። ያጣጥሉሃል፣ ዝቅ ያረጉሃል፣ valueless ያረጉሃል። በቃ አለቀ። ምክንያቱም የመጡበት አጀንዳ ራሱ ሌላ ስለሆነ ማለት ነው። Self center አድርገው ነው የመጡት። Share ለማድረግ፣ አብሮ ያን relation ለማስኬድ ሳይሆን የሆነ ነገር pinpoint አድርገው የሆነ እቅድ ይዘው ነው የመጡት ወደ አንተ ህይወት። ያን እቅድ እንደማያገኙ any click any show ካሳያቸው aggressive ይሆናሉ፣ ይናደዳሉ፣ ይበሳጫሉ፣ ማስፈራሪያ ምናምን or ደግሞ ይሄዳሉ። ይሄ ባህሪ ያላቸው በቃ narcissist የሆኑ ሰዎች አላንዛዛው። ዘጠነኛው ይሄ ነው። 10ኛው envy እና jealousy ናቸው። በጣም በቃ control ስለሚወዱ፣ የበላይ መሆን ስለሚወዱ፣ attention ወይም ቀልብ የሚስቡት እነሱ ብቻ መሆን፣ ርዕስ መሆን የሚፈልጉት እነሱ ብቻ ስለሆኑ በተቻለ አጋጣሚ አብሯቸው ያለው ሰው በ success ም በምንም እንዲበልጣቸው አይፈልጉም። ቅናት አለባቸው። ሁለተኛ የሰው ስኬት ያናድዳቸዋል አይነት ነገር። ለምን? አንደኛ ከ control ኡ ውጭ ይሆናል አንድ ሰው ስኬታማ ከሆነ አይደል? በራሱ መቆም ከቻለ፣ በተለይ relationship ላይ ያለ ነገር በሴትም በወንድም፣ ከአንተ ከበለጠ ራሱን ከቻለ or የሆነ ስኬት ካገኘ control የማድረግ ቻንስን የሚያጣ ይመስለዋል። Attention ኑ ከሱ የሚጠፋ ይመስለዋል። ተረድተኸኛል? ስለዚህ በስኬትህ ደስተኛ አይሆኑም ማለት ነው። አጠገብህ ሆነው በፍጹም ደስተኛ አይደሉም። በቃ ታች ሆነ always ቅድም እንዳልኩት እነሱን special፣ እነሱን የተሻለ፣ እነሱን ምናምን ምናምን እንድታረጋቸው የሚፈልጉ እንጂ ከፍ ስትል የሚናደዱ አይነት ናቸው። ከፍ ስትል የሚመቀኙ፣ ከፍ ስትል ስኬት የማይመቻቸው አይነት ሰዎች ናቸው። Always ከእነሱ በታች እስከሆንክ ድረስ ነው ሰላማዊ የሚሆኑት። Always approve እስካረካቸው አላለም ከስር ከስር ሆነ አጨብጫቢ እስከሆንክ ድረስ ነው happy የሚሆኑት።
ከፍ ስትል ወይ ይኮረኩሙሃል፣ ወይ ይጋጩሃል፣ ወይ ይነዘንዙሃል፣ ወይ እንድትተወው ያደርጉሃል። በቃ ውጋት ይሆኑብሃል መንፈስን። ለምን? የ control ን አንደኛ controlling የሆነውን ማንነታቸውን እንዳያሳጣቸው፣ ገብቷል። Example ብሰጥ በሆነ ነገር ስኬታማ ስትሆን attention አንተ ላይ ይበዛል አይደለም? So መቆጣጠር አይችልም ያ ሰው or አትችልም። ስለዚህ እዛው ቅበር ነገር ማለት ነው። እዛው ተቀመጥ ነገር፣ እዛው በእኔ control zone ውስጥ ነህ ነው። እቺ ባቄላ ካደረች አትቆረጠምም አይነት principle ማለት ነው። ያ ደግሞ ምን አመጣባቸው? ቅናት፣ ምቀኝነት፣ ይሄ ስግብግብነት፣ ተረድተኛል፣ እኔ ብቻ ነኝ የሚል፣ ምክንያቱም ያ ነው power ኣችን ብለው የሚያስቡት። ስለዚህ አሁንም narcissist የሆነ ባህሪ ያለው ሰው ይህንን exhibit ያደርጋል ብለዋል። So እውነት ለመናገር እኔ በግሌ ሰው selfish ነው ብዬ አምናለሁ፣ ራስ ወዳድ ነው ብዬ አምናለሁ። እኔ አብዛኞቻችን ራስ ወዳድ ነን አይደለም? በተለይ በስጋ ውስጥ እስካለን ድረስ ራስ ወዳድነታችን ይቀንሳል ብዬ አላስብም። አለብን፣ በቃ በጣም በመንፈሳዊ ነገር መተነው ምናምን ምናምን ልናዳክመው እንችላለን። ግን deep የሆነ ራስ ወዳድነት አለብን ባይ ነኝ እኔ። So በተወሰነ መልኩ የ narcissist ባህሪ ሊኖር ይችላል ስለዚህ ሁሉም ውስጥ ማለት ነው። ምክንያቱም center የሚያደርገው ካየኸው አብዛኛው ራስ ወዳድነት ውስጥ ነው፣ የጎላ ራስ ወዳድነት ውስጥ ነው አይደል? ስለዚህ በመጠኑ ይኖራል ብዬ እንዳስብ አረገኝ። ስህተት ከሆንኩኝ ከስር ጻፉልኝ። የኔ አመለካከት ነው። አሁን የማንም opinion ሳይሆን፣ የማንም ያነበብኩ ሳይሆን እኔ የማስበው እንደዛ ነው። ይሄን ነገር ሳነበው የተሰማኝ። ስለዚህ ግን ደግሞ የጎላ ሴት ደግሞ የሰዎችን መብት፣ አሁን self love እና selfishness የምትለው ማለት ራስን መውደድና selfish ሲሆን ደግሞ የሰዎችንም ነጥቀህ ለራስ እንደመጠቀም ማለት እኔ ብቻ እንደማለት ነው አይደለም? በሁለቱ መሀል ሰፊ difference አለ አይደለም? So ጤናማ በመጠኑ ጤናማ የሆነች ነገር ልትኖር ትችላለች። እሷ ከፍ ስትል ግን ሰዎችን ትጎዳለህ፣ ሰዎች ህይወት ውስጥ ትሻገራለህ፣ ሰዎችን manipulate ታደርጋለህ፣ ታጭበረብራለህ፣ ታታልላለህ፣ emotionally abuse ታደርጋለህ፣ ብዙ ነገር ውስጥ ትገባለህ። So ያ narcissist ይባላል ነው። So hopefully ይሄንን አሁንም ደግሜ እናገራለሁ። ይሄ ቪዲዮ share አድርጋችሁ አንዱ አንዱ እንዲወቅስበት አይደለም። ይሄ ቪዲዮ ራሳችሁን እንድትመዝኑበት ነኝ ወይ እኔ። አንዳንዴ አብዛኛውን ጊዜ ስለ partner ኦቻችን ጥፋት ነው የምናስበው እኛ፣ ግን ራሳችንን በዚህ መዘን እስኪ ከ10 ስንት ሰጣችሁ? Honest ሆናችሁ even ለእኔ አትንገሩኝ፣ comment ላይ ችግር የለብኝም ባትጽፉትም፣ ግን እስኪ ስንት ሆናችሁ የምር የምር የትኛውን ባህሪ part ወይ ፍቅር ጓደኛችሁ ሊሆን ይችላል በተደጋጋሚ ነግሯችሁ ያውቃል እንዲህ ናችሁ ብሎ? ምክንያቱም ያስተውላል ያኛው ሰው፣ አንተ እንዲህ ነህ ተብለህ ታውቃለህ። ከዚህ ውስጥ ያሉብኝ ነገሮች አሉ personally። አሁን እኔ ጻድቅ ምናምን cool አልልም፣ አሉብኝ ችግሮች አሉ እኔ ያስተዋልኳቸው፣ ይሄ ነገር እንዲህ ነው እንዲህ እንድል ያደርጉኝ አሉ። Of course አንዳንድ ነገሮች ላይ ጫን ምልባቸው። So hopefully ራሳችሁን ለመመዘን ብቻ እና ለመስተካከል ብቻ የሚጠቅም ቪዲዮ አድርጋችሁ ታስቡታላችሁ ብዬ አስባለሁ። በጣም በተደጋጋሚ ስለ narcissist ስለተጠየቅኩ ነው። So ስለ narcissist እኔ ከምገምትና እኔ ከምለፈልፍ ስታንዳርድ ብለው እዚህ ነገር ላይ ያጠኑ ሰዎች የጻፉትን ነገር ነው ያየነው። So አብዛኞቹ ስታያቸው ልክ ያልሆኑ ናቸው። Common sense አይደል? Relationship ላይ ማንም ሰው narcissist ን ምን እንደሆነም ባያቅ እነዚህ ነገሮች ጎጂ እንደሆኑ understand ያደርጋል። አብዛኞቹ common sense ናቸው አይደለም? So by definition ግን እነዚህ ነገሮች ስለተሰጧቸው hopefully ካለባችሁ እንደዚህ አይነት ችግር ለማስተካከል ትሞክራላችሁ ብዬ አስባለሁ። ምክንያቱም narcissist መሆን relationship ን ከሚያፈርሱ በጣም በቃ በቁጥር ከተቀመጡት ውስጥ rank ውስጥ ያለ ነገር ነው። እንደዚህ አይነት ባህሪ exhibit ማድረግ relationship ያፈርሳል፣ ትዳር ያፈርሳል። እንዲህ divorce ምን ምን relationship breakup ምናምን ስታይ ደግሞ አብዛኛውን ጊዜ ምክንያታቸው እነዚህ ናቸው። So narcissist ባህሪ ካላቸው obviously ጥሩ relationship የመኖር chance ኣችሁ ጠባብ ስለሚሆን ለማሻሻል ሞክሩ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። I respect you guys። ቪዲዮን like አድርጉት፣ comment ጻፉልኝ፣ share አድርጉት። የ YouTube class ሁለተኛ ዙር አዳማ ላይ መማር የምትፈልጉ ሰዎች ደግሞ 0948486063 ላይ ደውላችሁ መመዝገብ ትችላላችሁ። መልካም ጊዜ።